ኢና ሊላሂ ወኢና ኢለይሂ ራጂዑን። የቀድሞ የኢትዮጵያ እስልምና ጉዳዮች ዑለሞች ምክር ቤት አባል የነበሩ ሼክ አደም ሙሐመድ ወደ አኪራ መሻገራቸው ተሰማ። በደሴ ከተማ በደረሰ የመሬት መንሸራተት የመኖሪያ ቤቶች ላይ ጉዳት መድረሱ ተገለጸ። ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ የቻናሌ ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት አይለያችሁ ኢንሻአላህ። እነዚህን ሁለት መረጃዎችን ማደርሳችሁ ይሆናል። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ፣ ነባሮች ቻናሉ ቅመም like like እያደረጋችሁ ለብዙዎች እንድታደርሱልኝ በአክብሮት ጠየኳችሁ። ይህንን መረጃ እስከ መጨረሻው ድረስ ተከታተሉ፣ ሀሳቡን አስተያየት ስጡበት። አሁን ቀጥታ ወደ መረጃው አለፍኩላችሁ። ኢና ሊላሂ ወኢና ኢለይሂ ራጂዑን። የቀድሞ የኢትዮጵያ እስልምና ጉዳዮች የዑለሞች ምክር ቤት አባል የነበሩ ሼክ አደም ሙሐመድ ወደ አኬራ መሻገራቸው ተሰማ። ሼክ አደም ሙሐመድ ወደ አኬራ መሻገራቸውን ተሰምቷል። ሼክ አደም ሙሐመድ በሰሜን ወሎ ዞን በሀራ ከተማ በትልቁ መስጂድ ለብዙ ዓመታት ሶላት በማሰገድ ያገለግሉ ታላቅ ሰው እንደነበረ ተገልጿል። ሼክ አደም ሙሐመድ በ2011 ዓ.ም. ለኢትዮጵያ እስልምና ጉዳዮች ለተወከሉ 26 ዑለሞች ምክር ቤት አባላት መካከል አንዱ የነበሩ ሲሆኑ በተለያዩ መድረኮች ሲሳተፉ ቆይተው ነበር። የሼክ አደም ሙሐመድ የቀብር ስነ ስርዓት ዛሬ ማክሰኞ መስከረም 14 በታላቁ የዳና መስራች የሼክ አህመድ ዱንያ ዶሪህ በሚገኝበት መንደራ ይፈጸማል። ሀሩን ሚዲያ አላህ እሳቸውን ጀነት ለመላው ቤተሰቦቹ መጽናናትን እንዲለግሳቸው እንመኛለን ሲል ገልጿል። በሌላኛው መረጃ በደሴ ከተማ በደረሰ የመሬት መንሸራተት የመኖሪያ ቤቶች ላይ ጉዳት መድረሱ ተገለጸ። በደሴ ከተማ ሆጤ ክፍለ ከተማ ልዩ ቦታው ቄራ ወፍጮ ቤት አካባቢ በደረሰ የመሬት መንሸራተት የ21 አባወራዎች መኖሪያ ቤት ላይ ጉዳት መድረሱ ተገልጿል። የሆጤ ክፍለ ከተማ ምክትል ስራ አስፈጻሚ ሽመልስ አበበው በደረሰው የመሬት መንሸራተት አደጋ በሰዎች ላይ የደረሰ ጉዳት እንደሌለ ተናግረዋል። በደሴ ከተማ አስተዳደር በምክትል ከንቲባ ማዕረግ የከተማ እና መሰረተ ልማት መምሪያ ኃላፊ ቃሲም አበራ ቄራ ወፍጮ ቤቱ አካባቢ የደረሰውን የመሬት መንሸራተት በቦታው ተገኝተው ጉዳቱን ተመልክተዋል። ባዩት ጉዳት መሰረትም 21 አባወራዎች ከመኖሪያ ቤታቸው ንብረታቸው እንዲያወጡ እና ወደ ጊዜያዊ መጠለያ እንዲያርፉ መደረጋቸው ነው የተገለጸው። ከተማው አስተዳደሩም ጉዳቱን ለደረሰባቸው ወገኖች አስፈላጊውን ሁሉ ድጋፍ እንደሚያደርግ ጠቁመዋል። ችግሩ ተባብሶ የበለጠ ጉዳት እንዳያስከትል የሚመለከታቸው መንግስታዊና መንግስታዊ ያልሆኑ ድርጅቶች አስፈላጊውን ድጋፍ እንዲያደርጉ ጥሪ አስተላልፈዋል። በአካባቢው ላይ ያሉ ሰዎችም የመሬት መንሸራተት ወደ ታየበት አካባቢ ከመሄድ እንዲቆጠቡ ነው ያሳሰቡት። ተፈጥሯዊ በሆነ ምክንያት በከተማዋ በርካታ ቦታዎች የመሬት መንሸራተት እየተከሰተ መሆኑን እና በቋሚነት ችግሩን ለመቅረፍ የፌዴራል እና የክልሉ መንግስት አስፈላጊውን ድጋፍ እንዲያደርጉ ጥያቄ መቅረቡን መግለጻቸውን ከደሴ ከተማ የመንግስት ኮሚኒኬሽን መምሪያ ያገኘው መረጃ ያመላክታል። እንግዲህ ውድ ተመልካቾቼ መረጃው ይህን ይመስል ነበረ። በቅድሚያ የቀድሞው የኢትዮጵያ እስልምና ጉዳዮች የዑለማዎች ምክር ቤት አባል የነበሩ ሼክ እንግዲህ አደም ሙሐመድ ወደ አኬራ መሻገራቸውን ተሰምቷል። አላህ የጀነት ይበላቸው፣ መልካም ስራቸውን ይውደድላቸው። እኛም የአላህ ነን፣ ወደ እርሱም ተመላሽ ነን። ሁሉም ነፍስ እንግዲህ ሞትን ቀማሽ ናት። ስለዚህ እንግዲህ ከዚህም በፊት ደግሞ ለብዙ ጊዜ ኢማም ሆነው ሲያሰግዱ እንደነበረ እየተነገረ ነው። ብዙ እንግዲህ ተሳትፎ እንዳላቸው በተለይ በእስልምና ላይ እየተነገረ ነው። አላህ መልካም ስራቸውን ይውደድላቸው ለማለት እወዳለሁ። እናንተም ዱዓ አድርጉላቸው። በመቀጠል ደግሞ በደሴ ከተማ እንግዲህ በደረሰ የመሬት መንሸራተት የመኖሪያ ቤቶች ላይ ጉዳት ማድረሱ እንዲሁም ደግሞ ከ21 አባወራዎች በላይ ጉዳት መድረሱ ተገልጿል። እነሱም ደግሞ ለአሁን ላይ እንግዲህ ጊዜያዊ መጠለያ ላይ እንዳሉ፣ ከመኖሪያ ቤታቸው ንብረታቸውን አውጥተው ጊዜያዊ መጠለያ እንዲያርፉ መደረጋቸውን ነው እየተገለጸ ያለው። በተደጋጋሚ እንግዲህ የተፈጥሯዊ አደጋ በኢትዮጵያ ላይ በተደጋጋሚ እየተከሰተ ይገኛል። በ2016 ሁላችን የምናውቀው ነው። ከአንድ ሁለት ጊዜ ተከስቷል። አሁንም ደግሞ 2017 ከመግባቱም ይሄ ነገር እየተከሰተ ያለበት ሁኔታ ነው። አላህ ከእንደዚህ አይነት ከድንገተኛ አደጋ ይሰትረን፣ እነሱንም አላህ ይድረስላቸው ለማለት እወዳለሁ። በምስሉ ላይ እንደምትመለከቱት በጣም በሚያሳዝን ሁኔታ እንግዲህ እንደዚህ ይመስላል። ለማንኛውም አብራችሁን ስለቆያችሁ ከልብ አመሰግናለሁ። እንደዚህ አይነት መረጃ ይደርሳችኋል። ቻናሉን subscribe በማድረግ እንድትቀላቀሉ በአክብሮት ጠየኳችሁ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።